አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሁሱ በእናትህ ቀዳ ስንሰግድ ምን ብለን ነው የምንነይተው? በልልኝ ልስማህ። እህቴ በመጀመሪያ ልናውቅ የሚገባው ነገር ይህ መልእክት ለሁላችሁም ነው። በእናትህ ተብሎ አይጠየቅም። እሺ፣ ኢዛ ሰአልቱም ፈስአሉ ቢላሂ ሱብሓነሁ ወተዓላ በስ። መጠየቅ ስትፈልጉ በአላህ ብቻ ጠይቁ፣ በሌላ አካል አትጠይቁ። እሺ፣ በእናትህ የሆነብህ በአባትህ ምናምን፣ እንዲሁም መሀላ አብዛኞቻችን እናቴ ትሙት አባቴ ይሙት ምናምን እያለን እንምላለን። ስህተት ነው፣ ይሄ ክልክል ነው። ይህ አንዱ የሽርክ አይነት ነው፣ ሽርኩን አስገር። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ لا تحلفوا بآبائكم ولا بأجدادكم من كان حالفا فليحلف بالله أو ليصمت አሉ። በአባቶቻችሁ አትማሉ፣ በአያቶቻችሁም አትማሉ። መማል የፈለገ በአላህ ብቻ ይማል፣ አለበለዚያ ደግሞ ዝም ይበላሉ። ግልጽ ነው አይደለ? ስትምሉ በአላህ ስብሓነሁ ወተዓላ ብቻ ማሉ። ይህን የታዘዛችሁት በአባቶቻችሁ፣ በእናቶቻችሁ፣ በአያቶቻችሁ ፈጽሞ በፍጥረታት መማል አይቻልም። በአንድ በፈጣሪያችሁ በአላህ ስብሓነሁ ወተዓላ ብቻ ነው የምትምሉት። ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም መሐላን አስመልክተው እንዲህ ብለዋል፣ መን ሐለፈ ቢገይሪላሂ ፈቀድ ከፈር አው አሽረክ። ከአላህ ውጭ ባሉ አካሎች የማለ ሰው በእርግጥም ካደ ወይንም አጋራ ብለዋል። ስለዚህ አንዱ የሽርክ አይነት ነው፣ ሽርኩን አስገር ያኒ። ስለዚህ ሰዎች ጥንቃቄ አድርጉ፣ አትማሉ በእናቶቻችሁ፣ በእናቴ ትሙት አባቴ ይሙት። ስትጠይቁም እንዲሁ በእናትህ በአባትህ ምናምን እየተባለ አይጠየቅም። በአላህ ስብሐነሁ ወተዓላ ብቻ ጠይቁ። አንደኛ ነው። ሌላው ነገር ቀዳ ሶላት ስትሰግድ ምንድን ነው ምን ብለን ነው የምንነይተው? አንደኛ ልታውቁ የሚገባው ነገር ንያን በተመለከተ በልባችሁ ነው የምትነይቱት። በልባችሁ ነው የምትነይቱት። ለምሳሌ ያለፋችሁ የዙሁር ቀዳ ካለ የዙሁርን ቀዳ እሰግዳለሁኝ ብላችሁ በልባችሁ አስባችሁ መስገድ ብቻ ነው። ግልጽ ነው አይደል? በአንደበታችሁ አይደለም የሚነየተው። النية محلها القلب፣ የንያ መገኛ ቦታዋ ልብ ላይ ነው። والتلفظ بالنية بدعة፣ ንያን በአንደበት ማለት ቢድዓ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦችን በአንደበታቸው አልነየቱም። ግልጽ ነው። ስለዚህ በልባችሁ ነው የምትነይቱት። ንያ ግድ ነው እንደሚታወቀው ማንኛውንም መልካም ስራ ስትሰሩ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢነመል አዕማል ቢንያት፣ ስራዎች ትክክለኛ ሊሆኑ የሚችሉት በንያ ነው። ነገር ግን የንያ መገኛ ቦታ ልብ ላይ እንጂ አንደበት ላይ አይደለም። እሺ፣ በልባችሁ ከንየታችሁ በቂ ነው። አላህ ስብሓነሁ ወተዓላ يعلم ما في قلوبكم፣ በልቦቻችሁ ውስጥ ያለውን ሁሉ ያውቃል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ተውበት የምናደርገው እንዴት ነው መልስልኝ ይላል። ተውበት የምናደርገው ሶስት መስፈርቶች አሉት ተውበት። እነዚህን ሶስት መስፈርቶች በማሟላት ነው። አንደኛ الندم على ما مضى፣ እስከ ዛሬ ስትሰራው በነበረው ኃጢአትህ መጸጸት። ሁለተኛ الإقلاع፣ ያንን ወንጀል እየሰራህ ከሆነ አሁን ላይ መቆጠብ፣ خلاص ማቆም። ሶስተኛ العزم على عدم العودة፣ ወደዚያ ኃጢአት ዳግም ላለመመለስ መወሰን። እነዚህ ሶስቱ መስፈርቶች የተውበት መስፈርቶች ናቸው። አንድ ሰው ከኃጢአቱ ወደ አላህ በሚመለስ ጊዜ፣ አላህን ይቅርታ በሚጠይቅ ጊዜ እነዚህ ሶስቶችን መስፈርቶች ሊያሟላ ይገባል። ግልጽ ነው አይደለ? ይህ የግል ኃጢአት ከሆነ ነው። ግልጽ ነው አይደለ? የግል ኃጢአት ከሆነ ነው። ለምሳሌ ዝሙት ብትሰራ፣ ልክ እንዲህ አይነት ነገር ከሰው ጋር ንክኪ ያለው ሐቅ ከሆነ፣ ለምሳሌ የሰው ገንዘብ ሰርቀህ ከሆነ ግን ይሄ በቂ አይደለም። እነዚህ ሶስቱ እንዳሉ ሆነው ሌላ አራተኛ አንድ መስፈርት ይጨመራል። እርሱም ምንድን ነው? رد صاحب الحق الذي إن كان مال سرقت عليه يجب عليك أن ترد له። ሶስተኛ ማነው? አራተኛው ከዚህ ጋር የሚጠቃለለው መስፈርት ምንድን ነው? የሰው ሐቅ ጋር ንክኪ ካለው ያንን የሰው ሐቅ መመለስ። ሰርቀህ ከሆነ የሰው ገንዘብ ለምሳሌ የሰረከውን ሰው ሂደህ መመለስ ይጠበቅብሃል። ሶስቱ እንዳሉ ሆነው ማለት ነው፣ ሶስቱ መስፈርቶች። እና የሰው ገንዘብ ሰርቀህ ለምሳሌ ብታለቅስ፣ ባለፈው ብትጸጸት፣ አሁን መስረቅ አቁሜያለሁ ብትል፣ እንዲሁም ደግሞ ከዚያ ነገር ተቆጥቤያለሁ ብትል ያን ተግባር ከመፈጸም እስካልመለስክ ድረስ ምህረት አይደረግልህም። ግልጽ ነው አይደለ? የግዴታ የሰውየውን ሐቅ መመለስ አለብህ።
እነዚህ ናቸው የተውበት መስፈርቶች። ተውበት ግዴታ ነው ማንኛውም ሰው ላይ፣ ምክንያቱም የሰው ልጅ ተሳሳች ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ብለዋል፣ ኩሉ በኒ አደም ኸጣእ ወኸይሩል ኸጣኢነ ተዋቡን አሉ። አጠቃላይ የአደም ልጆች ተሳሳች ናቸው፣ ኃጢአት ላይ ይወድቃሉ አሉ። ከተሳሳቾቹ በላጮቹ ግን እነዚያ ከኃጢአታቸው የሚመለሱ ተውበት የሚያደርጉ ናቸው፣ ወደ አላህ የሚመለሱ ለኃጢአታቸው ምህረትን የሚማጸኑ ናቸው ብለዋል። አጠቃላይ ሙስሊሞች ተውበት ማድረግ አለባቸው ሁላቸውም። እንዲሁም በክህደት ላይ ያለም ሰው ወደ እስልምና በመመለስ አምላኩን አላህን ይቅርታ መጠየቅ አለበት። ግልጽ ነው አይደለም? ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን ይላል አምላካችን አላህ። አጠቃላይ ሙእሚኖች ሁላችሁም ወደ አላህ ተመለሱ፣ ተውበት አድርጉ ይለናል፣ ከኃጢአታችን ማለት ነው፣ ነጃ ተወጡ ዘንድ እያለ ይነግረናል። እና ይህ ነው፣ እነዚህ የተውበት መስፈርቶች ናቸው ሶስቱ። አራተኛው ደግሞ የሚጨመረው የሰው ሐቅ ከሆነ ያንን የሰው ሐቅ በመመለስ፣ በድለኸው ከሆነ ሂደህ አውፍ በለኝ በማለት፣ አምተኸው ከሆነ አውፍ በለኝ በማለት፣ በእነዚህ መስፈርቶች። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? የሰው ሐቅ ወስደን እንመልሳለን ብንል ያ ሰው ከሞተ እንዴት ነው የምናደርገው ይላል። ለቤተሰቡ አድራሻውን ፈልገህ መስጠት። ምክንያቱም ያ ሰው ከሞተ ሊወርሰው የሚችለው ቤተሰቡ ነው፣ ገንዘብ ቢኖረው። ስለዚህ የእርሱ የሆነ ሐቅን መስጠት ያለብህ ለቤተሰቡ ነው። ቤተሰቡን አድራሻውን ፈልጋችሁ መስጠት። የዚያን የሰውዬ ቤተሰብ አድራሻ የማታገኙ ከሆነ ደግሞ በአካባቢያችሁ ለሚገኙ ድሃዎች መስጠት፣ ያንን ከሰውየው የወሰዳችሁበትን ሐቁን ማለት ነው። ኢንሻአላህ ምንዳው ለዚያ ለሰውዬ ይደርሰዋል። ሰላም አለይኩም።